የሆነ ነገር አበሳጭታችሁ እሱ ሙሉ ቀን እያሰባችሁት ከሆነ የምትውሉት እና የሆነ ስጋት ሀሳብ ምናምን ሁልጊዜ በአይምሯችሁ ላይ የመጣ የያዛችሁት ስራ ላይ ትኩረት አድርጋችሁ እንዳትሰሩ የሚያደርጋችሁ ከሆነ ብቻችሁን አይደላችሁ። እኔም እንግዲህ እንዲህ አይነት ችግሮች ይገጥሙኛል እና ግን እንደዚህ አይነት ነገሮችን እንዴት ነው መፍትሄ ያበጀውላቸው ማለት ነው። ይሄንን ነው ዛሬ share የማደርግላችሁ። እንደምትወዱት እንደሚጠቅማችሁ በጣም እርግጠኛ ነኝ። Challenge ኣችን ይቀጥላል። ዛሬ የሶስተኛው ሳምንት challenge ነው። ሁለቱን ካላያችሁ እዩት። እንኳን በሰላም ወደ ቻናል የመጣችሁ። አሁን ወደ ቪዲዮ እንሄዳለን። እሺ ተመልካቾቼ፣ የዛሬው mindfulness challenge ኣችን ደግሞ ከቀልባችን የምንሆንበትና ያለን ቦታ ላይ ትኩረት የምናደርግበት በምን ላይ ነው? በብስጭትና በሀሳብ ላይ ነው። እንግዲህ ላለፉት ረጅም ዓመታት በጣም የተቸገርኩት ነገር የነበረው ቶሎ ተናድጄ ከዛ ከንዴት አለመውጣት ረጅም ሰዓት ይፈጅብኝ ነበር መውጣት ማለት ነው። እንዲሁም ስራ እየሰራው የሆነ ነገር እያረኩኝ በሀሳብ በሁልጊዜ ወደፊት የምሰራውን ወይ ወደኋላ ያረኩትን ነገር እያሰቡ እዛ ላይ የያዝኩትን አሁን ያለኝን ህይወት ላይ ትኩረት አለማድረግ ማለት ነው። ይሄ እንግዲህ የፈጠረ ችግሮች ምንድን ናቸው? አንደኛ ትልቁ ራስ ምታት ነው። ሚግሬን የሚባል ራስ ምታት እንግዲህ ለረጅም ዓመታት ነበሩብኝ በዚህ ምክንያት፣ ምክንያቱም ሀሳቦችን በጣም ከማሰላሰል ከማውጣቴ ከማውረዴ የተነሳ እንቅልፍ ሁላ አለመተኛትና አእምሮዬን በጣም ማስጨነቅና ራስ ምታት ድረስ መድረስ ማለት ነው። ከዛ ቀጥሎ ደግሞ ያው ሙሉ ለሙሉ ሰውነታችን እና አእምሯችን ትኩረት ሳያደርግ ሲቀር of course ትዳራችንም ላይ ትንሽ መቀዛቀዝና ችግሮችን ግጭቶችን ይፈጥራል ማለት ነው። ስለዚህ ይሄንን ሁሉ ችግሮችን ቻው ቻው የምንልበት እንግዲህ mindfulness ነው፣ ወይም አሁን ያለን ነገር ላይ ትኩረት እናደርጋለን ማለት ነው። ስለዚህ የምናደርገው ነገር ከመጀመሪያ ከጠዋት ስንነሳ challenge ኣችንን ጀምረናል። አሁን ከጠዋት ስንነሳ የምናደርገው ነገር ላይ ትኩረት እናደርጋለን። ለምሳሌ ሻወራችንን ስንወስድ የሻወሩን የጄሉን እናሸታለን፣ የሚንጠባጠበውን ሁሉ ነገር እንሰማዋለን፣ እናዳምጠዋለን። ስለዚህ አምስቱን የስሜት ህዋሳታችንን በየደቂቃው እንጠቀማቸዋለን ማለት ነው፣ እዛ ቦታ ላይ እንድንገኝ ማለት ነው። ስለዚህ ሁሉ ነገር መስማት፣ ሁሉ ነገር ማሽተት ማለት ነው። የሚገርማችሁ ነገር ሀሳብ ላይ ስንሆን አናዳምጥም፣ አናሸትም ሁሉ። ስለዚህ ስራችን ቦታ ላይ ራሱ ስንሄድ ቤት ውስጥ ያለውን ነገር ልናስብ ነው ማለት ነው። ስለዚህ ስራ ላይ ትኩረት ባለማድረግ ደግሞ አንዳንድ ጸቦች ሊፈጠሩ ነው። ከዛ አንዳንድ አለመግባባት ሲኖር ደግሞ የስራ ቦታ ላይ ያለውን የተናደድነውን ነገር ቀጥታ ወደ ቤት ይዞት መሄድ፣ ከዛ ከቤት ደግሞ ከሰዎች ጋር ካለን ከቤተሰቦቻችን ጋር መጨቃጨቅ ወይም ደግሞ በዛው mood መቆየት ማለት ነው። ስለዚህ ይህንን ሁሉ ለመቅረፍ ምንድን ነው የምናደርገው? ወደ ስራ ቦታችን ስንሄድ ስራ ላይ ሆነን ስራው ላይ ብቻ ትኩረት ማድረግ፣ ይሄንን ነገሮች እየተጠቀምን ማለት ነው። ከዛ ደግሞ ከስራ ስንወጣ የፈለገ ነገር ቢገጥመን ስራ ላይ መንገድ ላይ ነው ትተነው የምንሄደው ማለት ነው። በዚህ አይነት ስለዚህ መንገድ ላይ ለመተው ምንድን ነው የሚጠቅመን? መንገድ ላይ ያለውን ነገር ትኩረት ልናደርግ፣ ለምሳሌ ስንት በትራንስፖርት በባስ ከሆነ የምንሄደው ስንት ፌርማታዎች አሉ፣ ከስራ ቦታ ወደ ቤታችን ስንት ፌርማታዎች አሉ፣ የዛፉ አይነት ምን አይነት ነው፣ የትልልቁ ህንፃ ስም ምንድን ነው? በነገራችን ላይ እናንተ እስኪ ልጠይቃችሁ፣ comment ጻፉልኝ። ስንት በሁልጊዜ የምትሄዱበት ቦታ የምትሄዱበት በተከታታይ ስንት ፌርማታ አለው? ወይም ስሞቹን ታስታውሳላችሁ የእያንዳንዱ ወይስ ዝም ብላችሁ ነው በሀሳብ ላይ ወይ ስልካችሁ ላይ ሆናችሁ የምታልፉት? ይሄ በጣም ጥቅም አለው። ምክንያቱም መሀል ላይ እንደዚህ ባረግን ጊዜ ቤታችን የምንገባው በአዲስ መንፈስ ነው። አየሩን ሁሉን እየተነፈስን እያየ ነው ከመጣን ማለት ነው። ከዛ ደግሞ ቤታችን ከገባን በኋላ ቤተሰቦቻችን ላይ ትኩረት እንዳናረግ ያንን የንዴቱ የስራውን አናስታውሰውም ማለት ነው። ከዛ ደግሞ ምንድነው ማድረግ የምንችለው? ከልጆቻችን ጋር ስንገናኝ፣ ከዛ ልጆቻችን ጋር ስንገናኝ መንገድ ላይ ከሆንን ለምሳሌ እነሱ ዛፍ ምናምን እንዲጠቁሙ ማድረግ፣ ይሄ ምንድን ነው፣ ይሄ ምንድን ነው ብሎ እነሱን engage ማድረግ፣ እነሱም በደንብ focus ያደርጋሉ፣ እኛም focus እናደርጋለን። ከዛ ደግሞ ቤታችን ከገባን በኋላ መጽሐፍ የምናነብላቸው ምናምን ከሆነ እሱ ላይ ራሱ ትኩረት እያረግን በዚሁ አይነት ትኩረት እያረግን እንሄዳለን ማለት ነው። የእያንዳንዱ ፊደሎች ላይ ራሳችን እንደምንማር አድርገን ማንበብ ማለት ነው። ከልጆች ጋር ማውራት እና እያንዳንዱን እኔ አሁን በጣም ነው የማወራቸው ልጆቹ ማለት ነው።
ሻወርም ሳረግላቸው ስቀይራቸውም ዳይፐሩ የእያንዳንዱ የሰውነታቸውን ክፍል እየነገርኳቸው፣ በጣም ወሬኞች ናቸው። By the way በጣም ቶሎ ነው አፍ የሚፈቱት። አራስ ሆነውም አወራቸዋለሁ። ይሰማሉ። በጣም እኔ ሳወራ ይሰማሉ። ከዛ ቶሎ አፋቸውን ይፈታሉ። አንደኛው እሱ ጥቅም፣ ይሄ ቦነስ ነው እንግዲህ። እኛ ግን ጥቅሙ ምንድነው? እነሱ ከማውራታችን ከመጠቀማቸው ባሻገር እኛ ደግሞ mindful እየሆንን ነው። እዛ ላይ ልጆቻችን ላይ ትኩረት አድርገን እያወራናቸው እኛም ደግሞ አንሄድም በሀሳብ። ቀጥሎ እንግዲህ ባለትዳሮች ላይ አብሶ በጣም ክፍተት የሚፈጥረው ነገር ያው ከቀልባችን እኛ ለመሆን ነገር ነው። እና በሀሳብ አሁን ለምሳሌ ነገ ለምንሰራው ምሳቃ ወይ እንደዚህ ይሆናል ይሄን የምናስበው እና አይምሯችን present አልሆንም፣ ግን አለን በአካል። ስለዚህ እነዚህ ነገሮች የማሽተት፣ የመዳበስ፣ የመስማት ሶስት ሶስት ጊዜ ሶስት አምስቱንም እናደርጋቸዋለን ማለት ነው። ይሄንን ባለፈውም ካላያችሁት የባለፈው ቪዲዮ ላይ እዩት። ከዛ እሱን ካረግን በኋላ አሁን መሽቷል እንግዲህ ልንተኛ ነው ማለት ነው። ልክ አልጋችን ላይ ስንሆን በቃ እንዲሁም የቀኑን ሀሳብ በሙሉ የሆነ የምናስብበት ሰዓት እስኪመስል ነገር ነበር። በፊት እኔ ሁሉንም በአንድ ላይ analyze የማረግበት ሰዓት ነው የሚመስለኝ ነበር ስተኛ። እና እሱን ግን ለማስወገድ አሁን ምንድነው የማደርገው? እያንዳንዱን ነገር የሚያሳስቡኝ ነገሮች መጻፍ፣ ነገ ፕላን የማረጋቸው ነገሮች መጻፍ በአንድ ላይ፣ ከዛ ደግሞ ለምሳሌ አይምሮ ላይ የመጣ የቪዲዮ ሀሳብ ካለ ጽፈዋለሁ። የማመሰግነው ነገር ካለ ወይ ደግሞ የሚያሳስበኝ ለሰው መንገር የማልችለው ነገር ካለ ይህ ሁሉ ነገር ብቻ ስንጽፈው ይቀላል። የማያወሩት ነገር ሲጻፍ ይቀላል። ስለዚህ አይምሯችሁ notebook አይደለም እና ብዙ ነገር አታጠራቅሙለት። ይልቁኑ እንረሳዋለን ብሎ ሁሌ ከሚያስታውሰን ከሚመጣብን ይልቅ ጽፈን እኛም ቀለል ብሎን ጥሩ እንቅልፍ እንተኛለን። እንግዲህ ጥሩ እንቅልፍ በምንተኛ ሰዓት በነጋታው በጊዜ ብንተኛ ጥሩ ምንም ችግር የለብንም። በዛ ላይ ነቃ ብለን እንውላለን። መልካችን ራሱ በጣም ጥሩ እየሆነ ይሄዳል። አይናችን ዙሪያ አይጠቁርም። ፊታችን ማዲያት፣ እንደዚህ አይነት ነገሮች እነዚህም በሙሉ በማድረግ ከብስጭት ከምን በመውጣት ራሳችሁን እንድትጠብቁና በጣም ንቁ የሆናችሁ ትኩረት ያደረጋችሁ ሴቶች እንድትሆኑ እመኝላችኋለሁ፣ ጋብዛችኋለሁ። ይህን ነገር በትክክል ለመተግበር ሞክሩ፣ በጣም ትጠቀማላችሁ። ቪዲዮ እንደጀመርኩኝ ያቀረብኩት ቪዲዮ ነበረ። ቤት ውስጥ በምውል ጊዜ እንዴት ነበር mindfulness ን ተግባር የማረገው። ስለዚህ እሱን ከዚህ ቀጥላችሁ እንድታዩት እየጋበዝኩኝ በሚቀጥለው ሳምንት ቪዲዮ ደግሞ የምገዛቸውን እቃዎች እንዴት ነው በትኩረት የምመርጠው፣ ልብስ፣ ሌሎችም challenge ኦቻችን የሚቀጥሉ ይሆናል። Subscribe ካላረጋችሁኝ subscribe አድርጉ እንዳያመልጣችሁ። በሚቀጥለው ሳምንት እስከምንገናኝ ደህና ሁኑ። ቻው።